ከሰው ሰባራ የቃል ሰባራ ከባድ ነው። ያስጨንቃል፣ ያስጠይቃል። ገብረ ማርያም ነው ስሜ፣ ኃይለ ማርያም ነው ስሜ። ስምህንማ ተሸክመኸዋል። እንስሳ የተጫነችውን እንደማትቀምስ ሁሉ ጠቅላላ በእመቤቴ ስም የተሰየመው አንድ በጎ ስራ የለውም። አብርሃም ሶርያዊ ተራራውን ሶስት ጊዜ ነቅሎ ሶስት ጊዜ ተከለው በእምነት ነው። ቀኑን በአምስት ነው። አንዳንድ የባሕር አቡነ ፊልጶስ አስመራ ተነስተው ሐይቅ መጥተው ባሕሩን ያቃጠሉት በእምነት ነው። እምነት የማይሰራ ስራ የት አለ? እንዲህ እንደው ካመጣ ነውማ። ግን ማን ይሰማዋል? ዛፉ፣ መሬቱ ይሰማዋል። ይህ እንዳለ ሆኖ አባታችን አንዲት ሀገር ሄዱ። ሰውኑ አርዌኑ አላቸው ንጉሡ። ሰው ነው አውሬ ነው አለ። በምንድን ነው አውሬ ያላቸው? ጠጉር ስለሆነ ልብሳቸው። የጠጉሩ ርዝመት 300 ክንድ ነው። አንድ ክንድ በመልአኩ 144 ክንድ ነው። ይህንን ለብሰው ሲጓዙ ተጨነቀና ንጉሡ ሰማይና መሬትን የፈጠረ አምላክ ባሪያውንም ቢሉት እሳት አንድዱና ክተቱት፣ ተሰቀለ እያሉ ገደሉን፣ ደግሞ ይሄ መጥቶ ሊያውከን ነው ብሎ ንጉሡ ከእሳት አስከተታቸው። መብረቅ ወርዶ እሱን ጨረሰው። እሳቸው ምንም ሳይነኩ ከእሳቱ ወጡ። ከተራራ ላይ ሆነው ረሳ ጸሎት እንደያዙ ከታች የታሰሩባትን ሐረግ ሰይጣን በጠሳት። ወርደው ባፋቸው ምን ይነክሳሉ? ድንጋይ። መልአኩ መጥቶ ላቃና ላቁምህ መቼ ጠራሁህና አቁመኝም አልልህም አቃናኝም አልልህም። አምላክ በላከ ጊዜ ትመጣለህ። ይህን ፈልጌ አልመጣሁም አሉ ጻድቁ። 35 ዓመት ድንጋይ ነክሰው እንደተደፉ አለቀሱ። ጌታ ምሬልሃለሁ አላቸው። ልማድህ ነው። ነፍስና ስጋቸውን አዋህዶ ካልማርክልኝ ነፍስ ላስገድል አልመጣሁም አለው። ነፍስ ላስገድል አልመጣሁም። ያንን አስነስተው ለጥምቀት አብቅተው እስከ ንጉሡ ክርስትና አስነስተው ገዳማትን ገድመው መጡ። ተመልሰው ቢሄዱ ስውራን ቅዱሳን በዝተው ያ የወለቀው ጥርሳቸው ጽጌረዳና ሊባንጃ ሆኖ አፍርቶ ከዚያ ተመስርቶ ቀርቶ ቅዱስ ገብርኤል ሌላ ጥርስ ተክቶላቸው ከሰማይ አምጥቶ እንደናንተ የግመል ጥርስ ሳይሆን እንነጋገራ ያልሸተተ ሥጋ እኮ የለም በክርስትና ሃይማኖታችን። ስማቸው ነው እንጂ አሕዛብ ይበልጡናል ለበጎ ስራ። እኛ በስም ብቻ ነው የምንጠራው። ከዚያ በኋላ ያንን ሰርተው መጡ። በዓመቱ ሄደው ገዳሙን ባረኩት። እናመሰግናለን። ከዕለታት በአንድ ቀን ነገሥታትን ሰብስቦ ጌታ ሲያስጎመጃቸው ቅዱስ ላሊበላ ከመሃል አነሳና ጌታዬ ሆይ አንድ ነገር ጠይቅሃለሁ። ዘወሀብኮሙ ለካልአን ነገሥታት ወዘወሀብከኒ ሊተ አፈቅረከ እንዘትም ለሌሎቹ ነገሥታትም ያልሰጠኸው ለእኔም ያልሰጠኸው እፎ የአክል ዘመጠነዝ ጸጋ ዘወሀብኮ ለፍቁርከ ገብረ መንፈስ ቅዱስ፣ ለገብረ መንፈስ ቅዱስ የሰጠው ጸጋ ምን ይበዛ ምን ይሰፋ አለ ቅዱስ ላሊበላ። ጌታ ምን አለ? ወትበል ላሊበላ ፍቁርየ አንተሰ ነበርከ በመንግሥትከ ወአነስከ 77 መካናተ። 12ና 10 ይላል። ይችን ማግኘታችን ስደተኞቹ ትበቃናለች። 77 ነው የሰራው ይላል መጽሐፉ። 77 ቤተ መቅደስ ሰርተሃል። ሁሉንም ነገር ተሰጥተሃል። የሰው ጸጋው የራሱ ነው። ገብረ መንፈስ ቅዱስ ዝንቱሰ ሐነጸ አብያተ ብርሃን በድልየት።
የእናቱን ጡት ሳይቀምስ፣ በእናቱ ትከሻ ሳይታዘል፣ በበረሃ ፍሬ አበባ ሳይታለል፣ የሰማይ ኅብስት የመለሰ፣ የገነትን ፍሬ ያልቀመሰ ገብረ መንፈስ ቅዱስ ለተሰጠው ሀብት ይሄ ነው አትለኝም ካለ በኋላ ጌታ ምን አለ? እምነ ሚካኤል ወገብርኤል የዐቢ ክብርከ፣ እምነ ሱራፌል ወኪሩቤል ይትለዓል ጸጋከ፣ አልቦ ዘከማከ ገብረ መንፈስ ቅዱስ ፍቁርየ እምታሕተ ሰማይ ዘእንበለ ማርያም እምየ። ወዳጄ ገብረ መንፈስ ቅዱስ መላእክትም አይደርሱብህም። እንኳን አንተ ሰንበት ተዐቢ እምኵሉ ዕለት ወሰብእ ይከብር እምኵሉ ፍጥረት የተባለው ንስሐ የገባም ይበልጣቸዋል። አንተስ ከእግርህ ፍጻሜ መላእክት አይደርሱም። በምድር ላይም እንዳንተ አልፈጠርኩም። መጥምቀ መለኮት ዮሐንስ በመባል ቅዱስ ዮሐንስ እንዳለ እንዳንተ ያለ ደግሜ አልፈጠርኩም፣ አልፈጥርም፣ እስካሁንም አልፈጠርኩም። በምድር ላይ እንደ እናቴ ያለ እናቴ አንተን የሚመስል የለም ብሏቸዋል። ይህን ካላቸው በኋላ እንግዲህ ይችን ቦታ ሁለት ጊዜ ነው በኪደተ ጸጋ የባረኳት። ቤተሰቦቻቸውን የተዉት ዝቋላ ተራራ ላይ ነው። አቅፎ ደግፎ በብርሃን ሰረገላ ያመጣቸው ቅዱስ ገብርኤል ነው። 11 ተጸውዖ ስም ያለው ኃያል መልአክ። እነዚያ ቤተሰቦች እስከ ዛሬ አሉ። እናንተስ ትኖሩ? አንዱ ሲሞት አንዱ ሲተካ፣ አንዱ ሲፈጭ አንዱ ሲቦካ፣ እነሱም እየተዋለዱ ነው። ኃይለኛ በረሃ ነው ያሉበት። በዚህ ኢትዮጵያ ውስጥ ነው። እናመሰግናለን። ከጥጉ ድረስ ሄደናል። ጠጋ እንዳንል ደግሞ የሚጠብቀን ችግር ስላለ ደርሰን ተመልሰናል። ይህ በእንዲህ እንዳለ ቅዱሳን መጡ። አባታችን መጀመሪያ ያንን ትተው እንዳመጣጣቸው ምድረ ዘረሬን ጸሎት አድርሰው ትኩን ሊያሳያቸው ቀጥታ ወደ ደሴተ ሳይል ሲመጡ ይህንን እየባረኩት ተሻግረዋል። የመጡት ግን በመብረቅ ነው። ጀታቸው መብረቅ ነው። እንደ ዛሬ የአየር 10,000 ብር ክፈሉ፣ የነዳጅ 100 ብር ሆኗልና ጨምሩ የሚባልበት አይደለም። የቅዱሳን ሀብት የእግዚአብሔር ስጦታ። ይህን ቦታ እየባረኩት ሄደዋል። አጠቃላይ ይሄ ወደዚህ ታች ይህንን ጠቅሎ ጢስ እሳት ነው የጥንት ስሙ እስከ ቦታው ድረስ። ከዛ በኋላ አባታችን ሁሉንም አድርሰው ሰዎቹ ሲጽፉ በአክሱም አድርገው ወደዚህ መጡ ብለዋል። እመቤታችን በግብፅ አድርጋ ኢትዮጵያ መጣች ብለው እንደለቀለቁት ምስጢር ያበሰላችሁ ሀብተ መንፈስ ቅዱስ የለገሳችሁ ይሄ ጽሑፍ ትክክል አይደለም፣ ግን እያቃናን እናንብበው። ንባብ ይቀትል ቢል ወትርጓሜ ሐዩ አለና። ታዲያ ለዚህ ለዝንጥሉ ዓለም ፊደል ለማይጠማው እውቀት ለማይሸተው እንዳገኘ ነው የሚፈተፍ የሚያነካክተው የሚያስፈልገው። ወገኔን ማርልኝ። ሙሴ መጀመሪያ እንዳለ እንጂ በኋላ ደግሞ እኔ ልቅጣቸው ብሎ 3000 ሕዝብ ገስጸዋል። ወአስተንፈስካ ለልብየ ብሎ ተብሏል። ይቅርታ አድርጉልኝ። ሌሎቹን አሏል። እኛ ምን እንበል? አንድ ሰዓት እንኳን ቁጭ ብለን ቃሉን ማንቀበል። ገብረ ማርያም ነው ስሜ፣ ኃይለ ማርያም ነው ስሜ። ስምህንማ ተሸክመኸዋል። እንስሳ የተጫነችውን እንደማትቀምስ ሁሉ ጠቅላላ በእመቤቴ ስም የተሰየመ አንድ በጎ ስራ የለውም። እሺ፣ ከዚህ በኋላ ቅዱስ ላሊበላ መልእክታቸውን ነገሩት ለቅዱስ ላሊበላ። አመጣጣቸው ሁለት ነው። እንደተወለዱ በ3 ዓመት ጌታችን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው አመስግነዋል። በእሳቸው የጸሎት ፍሬ የተወለዱት አቡነ ተክለ ሃይማኖት የመጀመሪያ ፍሥሐ ጽዮን አሕዛብ ብለው የቀደሱት በሦስተኛ ቀን ነው። ከሠተ አፉሁ ወልሳኑ ነበበ አእኮቶ ወባርኮ ለእግዚአብሔር መልአ ምድር ላዕለ መንፈስ ቅዱስ ላዕለ ተክለ ሃይማኖት። እናቱ ዘካርያስ ነው። ይሄ ቀለም በውርስ የመጣ ነው። ለምን ቢሉ አንደበቱን ተዘግቶ የከፈተው ዘካርያስ ዮሐንስ ብላችሁ ሰይሙት ሲል ነውና ከሰተ አፉ መነሻው ከዚህ ነው። አባታችን እንደተወለዱ ነው። ልጅቱ ወይም ሰራተኛይቱ አበባ ይዘሽ እያባበልሽ ያዥ ተብላ የዛሬ ሴት ወለድኩ ብላ 3 ዓመት ተጋድማ ዱቄቷን ትልሳለች፣ ያገኘችውን ታነክታለች። ያኛው መሬት ሳይለቅ ተመልሳ ትሸከማለች። እስከ 3 ዓመት እኮ ግንኙነት የለም። አይ መጽሐፍ አለመመልከት፣ አይ ለሀገሪቱ አውሬ ትቶ መሞት፣ አንድ የተቀደሰ ማጣት በጣም እኮ ያሳዝናል። ሺህ ዘመን ኑሮ 3 ቀን ዝም ኧረ ይሄስ ይቅር እንደው ባልሆነ። ታዲያ ዛሬ ምን ተወለደ? ከትውልዱ አይደለም ጉዱ፣ ከጭንቅላቱ ነው ጉዱ። ያሳግናቱ አናቱ ነው። ተነስታ ታጥቃ 300 ሰግዳ እሳቸውን ወልዳ ካህናትን ሰብስባ ነዳያንን አቅርባ ስለ ደስታ ታበላቸዋለች። ይቅርታ፣ ክርስትና የተነሱት የካቲት 8 ነው። እንደ አጋጣሚ ልደታቸው የልደት ነውና ላመስጥርልህ። ልደታቸው የልደት ነውና ዕድሜያቸው 562 ከ9 ወር ከ5 ቀን ነውና ከምን መጣ ትርፉ እንዳትለኝ፣ ደምና ውሃ ረግቶ ነፍስና ሥጋ ተገናኝቶ ታምር እየሰራ የመጣውን አካል ከኋላ አፍነህ ታኖረዋለህ። መቼም ገንፎ ስለማይበላበት አቋርጠህ ተወው እንጂ ሰው ነው። የእመብርሃንም 64 ከ9 ወር ነው። እውር እያበራች ኋላ እያቀናች መጣች እንጂ በማኅፀን ዝም ብላ አልተኛችም። መቼ አወቀው ወገኔ። ይህ እንዳለ ሆኖ ጌታ ምን አለ? ወዳጄ ገብረ መንፈስ ቅዱስ በኋላ ዘመን ኢትዮጵያ እልክሃለሁ። ይችን ትንቢት ጠብቃት፣ ሰዓቷን ዕለቷን ናፍቃት ካለ በኋላ ጌታ ኦ ፍቁርየ መልአከ ፍሥሓየ መልአከ ኃይልየ ቅዱስ ገብርኤል አውርዶ ለዝንቱ ፍቁር ገብረ መንፈስ ቅዱስ ወሀቦ ለዘመደ ብርሃን። ዘመደ ብርሃን ለተባለው መምህር ስጠው፣ በሱ ዘንድ ይደግ። እመብርሃንም ነገረቻቸው። ምን ብላ? አገሬን እንድታድንልኝ በኋላ ዘመን ትላክልኛለህ። ከሁለቱ ትንቢት ነው። የጌታ አላላክ ሑር ምድረ ኢትዮጵያ፣ ኢትዮጵያ መሄጃ ደረሰ። ወበሎ ለላሊበላ፣ ላሊበላንም በለው፣ ትፈቅድኒ መንግሥተ ዘመድር ወሚመ መንግሥተ ሰማያት፣ መንግሥተ ሰማያትን ትፈልጋለህ? የመሬት መንግሥት ይቆይልህ በለው ብሎ ላካቸው። እመቤታችን ደግሞ ምን አለች? ሑር ምድረ ኢትዮጵያ ኀበ ሀለዉ ብዙኃን ነፍሳት እኩያን እለ ውስተ ጽልመት፣ በጨለማ ውስጥ ታፍነው መውጫ ያጡ ነፍሳት አሉ። አንተ ታማልዳቸዋለህ፣ ሂድልኝ። አንተ ለዚያች ሀገር የመጨረሻ ነህ አለቻቸው እመብርሃን። መኑ ይመርሐኒ፣ በቃ መኑ ያበጽሐኒ፣ መኑ ይወስደኒ፣ ማን ይወስደኛል? ማን ይመራኛል? ማን ያሳየኛል? ሩቅ ናት ስትባል ሰምቻለሁ። ዜናዋን ስሰማ ግን እሳሳለሁ። ባጭር በአማርኛው ልምጣልህ፣ መቼም ጊዜ አይቀናህም። ከዚያ በኋላ መልአከ ኃይል፣ መልአከ ፍሥሐ፣ መልአከ ብርሃን ከላይ የተሰጠ ቅጽል ነው። መጋቤ ሃይማኖት፣ መልአከ ኪዳን፣ መልአከ ሰላም በሃይማኖት ጦርነት ጊዜ የተሰጠ ቅጽል ነው። ጸዋሬ ዜና ማእምረ ምስጢር መጋቤ ሐዲስ ወደዚህ ዓለም ሊያስታርቅ ሲመጣ ነው። ወልደ እግዚአብሔር መደምደሚያው ነው። በቅዱስ ገብርኤል ቅጽል ስም